በርታ በርታ ያሉ ሀሳብ የሚያመነጩ ሰዎች መጥተው በጣም ብዙ ወጣት ነው የኢየሱስ ክርስቶስ አምላክነትን እንትን የተደረገው። ገባሽ? አይወራም እንጂ እኮ ብዙ ሰው እኮ አይቀበልም። አሁን የፉክክርና የድህነትን እንትን ሩጫ ውስጥ ስላለ ነው ሰው። የሚገርምሽ ነገር አንድ ሰው ጥያቄ ሲያነሳ ስም የሚሰጥበትና የሚሳደድ ከሆነ ያው የብልጫ ሩጫ ነው ያለው እዛ ውስጥ ማለት ነው። ገባሽ? አንድ ሰው ጥያቄ አንስቶ መጠየቅ ሲጀምር ስም የሚለጠፍበት ከሆነ ይሄ ሙስሊም ነው፣ ይሄ 666 ነው፣ ይሄ ሰይጣን ብዙ ነገር የሚባል ከሆነ የንብዛ እንብዛ እንባዛ የብዙሃነት ሩጫ ነው ያለው እዛ ማለት ነው። ጥያቄ ማስተናገድ አለበት ሃይማኖት። ጥያቄ ካልተቀበለ፣ ጥያቄ ካልመለሰ፣ ጥያቄ ካላስተናገደ ድህነትን አያስጨንቀውም ማለት ነው። ገባሽ? ሩጫው የመመሰጥ ሩጫ ነው ያለው እና እንደዛ እያለ የመጣ ትውልድ ብዙ ነው ያለው። እኔም የማውቃቸው ነፍ ወጣቶች አሉ እና 665 ሲባል ቀላል አይደለም ለማለት ነው ባጭሩ። ታዲያ
እሺ እናመሰግናለን። ግን አንድ ጥያቄ ልጠይቅክ አሁን ባያወራኸው ላይ
እሺ።
እግዚአብሔር ምንም ነገር መሆን ይችላል አይደል?
ማለት?
ቅድም አንተ የጠየከኝ መሆን ይችላል አይደል?
ምንም ነገር መሆን ይችላል። ችሎታ ነው የምትጠይቅኝ ወይስ ምንድን ነው?
No፣ ይገባዋል ሳይሆን ችሎታ ግን።
አይሆንም።
አይሆንም። ለምን?
የሚቀየር ማንነት የለውማ። የመሆን፣ የመቀየር፣ የመውረድ፣ የማነስ፣ የማደግ፣ የመውረድ፣ የመውጣት ምናምን የሚባለው እንትን መገለጫ የፍጡር መገለጫ ነው፣ የእግዚአብሔር መገለጫ አይደለም። ገባሽ? በቃ ከእንትና መሰረት የእግዚአብሔር መሰረት እኔ አይምሮዬ አይቀበለውም እንደዚህ አይነት ነገር። ገባሽ? በጣም ነው የሚከብደኝ። እና መገለጫው አይደለም፣ የፈለገውን መሆን ይችላል። ምን ማለት ነው? ይሄ የፍጡራን መገለጫ እንጂ የእግዚአብሔር መገለጫ አይደለም። እንኳንስ እግዚአብሔር ሰው ሊሆን ይቅርና እንትኖች ናቸው እንደዛ ሆነው የሚገለጡት አይደለ እንዴ? ዳሪያ መላእክት ናቸው እኮ እንደዛ ሆነው የሚገለጡት እና እንደዛ ነገር ነው። እነሱ ደግሞ በእግዚአብሔር የተፈጠሩ ፍጡራን ናቸው። አይገልጸውም። በቃ እንትን እኔ በእውነት እኔ እንዴት እንደምትረዱት አላውቅም እንጂ የእግዚአብሔር ማንነት የሰው ልጅ አይምሮ የሚደርስበት አይደለም። በጣም ከባድ ነው። በጣም ከባድ ነው። እንኳንስ የፈለገውን አድርጎ እኛ ጋር ሊመላለስ እኛ ጋር ሊኖር ይቅርና በአንዴ በትንሽ ቅጽበት እንኳን እኮ ራሱ ካልፈቀደ ምንድን ነው በራሱ እንትን ካልሆነ የሰው ልጅ የማየት እንትን የለውም። ሊቀልጥ ይችላል፣ ሊፈነዳ ይችላል፣ ሊቃጠል ይችላል። የሰው ልጅ በጣም ደካማ ፍጡር እኮ ነው። ቆሻሻ እኮ ነው የሰው ልጅ፣ አይገባውም። እኔ በጣም ነው ግራ የሚገባኝ። 30 ዓመት እስራኤል ውስጥ ተመላለሰ እግዚአብሔር እና ጭቃ እያቦካ እዛ በጥፊ እየተመታ እየተፋበት እግዚአብሔር ነው የተመላለሰው ሲባል እንዴት እንደሚጨንቀኝ ምን ማለት ነው ነው የምለው። ደግሞ እኮ ከእስራኤላውያን በላይ እኛ ነን የምናቅላቸው ብለን እኮ ነው እንትን ያልንባቸው። እነሱ አይ አይደለም መምህር ነው ነው ብለው ነው የሚቀበሉት። ብዙ ነገር አለው፣ ስሙ ያጠፋሉ። እስራኤላውያን በጣም የተረገሙ ናቸው። ግን እንደዛ ነው። ለክርስትና እኔ በጣም ረዥም ነው። ክርስትና በነጮች የተልፈሰፈሰ እምነት ያለውን ትውልድ እንዲፈጠር ነው የተደረገው። አሁን በብሉይ ኪዳን የነበረ ሕግ አለ አይደል? ሕግ አለ፣ ስርዓት አለ፣ መመሪያ አለው፣ ሕግጋት አለው በብሉይ ኪዳን። እሱ ሽረው እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም ላጸና እንጂ ያለው ኢየሱስ ክርስቶስ ትምህርቱን ሽረው ምን አደረጉት? የተልፈሰፈሰ ትውልድ እንዲፈጠር አሁን የሆነች ችክ መጣ ከውሻ ጋር ይነሳል እኮ፣ ከውሻ ጋር ብትለጣለጥ ምንድን ነው ፍርዷ ቢባል ሃይማኖቱ ነው ለእንደዚህ አይነት ነገር ፍርድ ከሌለው በቃ ሃይማኖት አይደለም ማለት ነው። ይሄ ያደረጉት ደግሞ ነጮች ናቸው። በእውነት ቀላል ቀላል ነገር አይደለም። እየቀለድኩ አይደለም። አዲስ ኪዳን የሰው ሀሳብ ነው። ራሳቸው ናቸው በብሉይ ኪዳን የነበረ ሕግን ሽረው ኢየሱስ ክርስቶስን በመቃወም፣ የኢየሱስ ክርስቶስ ትምህርትን በመቃወም የራሳቸው ሕግን ያስቀመጡ። ሕግም የለም እኮ፣ ታሪክ ነው ያስቀመጡት። እንትና ነበር፣ ወደ እንትና ሰዎች፣ እንትና እንደዚህ ያደረገ፣ እንትና እንደዚህ ወረደች፣ ወጣች፣ ወለደች፣ ተወለደ ምናምን በቃ ይሄ ነው። ሕግ የለውም፣ ስርዓት የለውም፣ መመሪያ አይደለም፣ ሰው የሚገሰጽበት አይደለም፣ ሰው ከመጥፎ ነገር የሚከለከልበት አይደለም። አንድ ነገር የተሸከመው ተስፋ ብቻ ነው። ተስፋ የምትባል እንትን አለች። በቃ ሰዎች አንጠልጥለው የሚሮጡት እንትን አለች በአዲስ ኪዳን። ከዛ ኢትዮጵያ ውስጥ ስትመጪ አንድ ሰው ከሌላ ሃይማኖት እምነት ያላት ወይ ያለውን ሰው ብትጋባ ምንድነው ፍርዱ ሲባል ሰው ከራሱ ፍርድ ይሰጥና ምንድነው ሲባል አይ ለ3 ወር በአፈር እንትን ላይዋ ላይ እየነሰነሰች መንከባለል አለባት። ምን ማለት ነው? ከየት ነው የመጣው ይባል በቃ ራሳቸው የፈጠሩት ናቸው፣ የሃይማኖት አባቶች ናቸው የወሰኑት ይባላል። አየሽ፣ አዲስ ብሉይ ኪዳንን ሽረህ፣ የኢየሱስ ክርስቶስ ትምህርትን ሽረህ፣ የራስህን ህግ በየትም ሀገር ሂደሽ ደግሞ የክርስትና ህግታትን ብታዩ የተለያየ ህግታት ነው ያለው፣ ህግጋት ነው ያለው። ይሄ ነው ከባዱ ችግር የክርስትና። ያው እንደምታውቂው ደግሞ ከዛ በኋላ በጣም ሲጨንቃቸው ይሄ የተለየ ሀሳብ ያመጣውን ሰው ልክ እንደ አሪዮስ ኢየሱስ ክርስቶስ አምላካዊ ፍጡር ነው ብሎ ሲነሳ እሱን አውግዘው አይ ኢየሱስ ክርስቶስ ራሱ አምላክ ነው ብለው በ325 የኢየሱስ ክርስቶስ አምላክነት እንደተደነገገው በቃ እንደዛ ነው። የሰዎችን ideology ነው፣ አመለካከት ነው። ሃይማኖት ሊሆን አይችልም። ለእኔ ሰው ነኝ፣ የሰውን አመለካከት ልሸከም አልችልም። በሰው አመለካከት ሀገር ይመራል እንጂ በሁለት ሰዎች ወይም በየሆነ group መሀል ፍርድ ትሰጣለህ እንጂ ሃይማኖትን አታቋቁምም፣ ሃይማኖትን አትመራበትም፣ ወደ እግዚአብሔር አታዳርስበትም። ውሸት ነው። ለማንኛውም አውሩ። እኔ እንደዚህ አይነት ነገር ካወራሁ ረዥም እሄዳለሁ። ዳሪያይ ተይ ተይ።
ወይ አንድ ጥያቄ እሺ ልጠይቅህ።
እሺ።
አንተ ከብሉይ ኪዳን እና ከአዲስ ኪዳን የቱ ያነጻኛል ብለህ ታስባለህ?
ለእኔ አሁን ምን አለ መሰለሽ፣ አዲስ ኪዳን እኔ ትክክለኛ ነው ብዬ ብልሽ ከባድ ችግር ይፈጠራል። ቢፈተሽ ብሉይ ኪዳን ለማለት ነው። ገባሽ? በብሉይ ኪዳን ህግ አለ፣ ህግ አለ አይደል? ፍርድ አለ፣ ህግ አለ፣ መታነጽ አለ፣ መታረም አለ አይደል? ቅጣት አለው፣ መመሪያ አለው፣ ታሪክም አለ፣ ብዙ ነገር አለ፣ ብዙ ነገር ነው የሚዳስሰው።
ትክክል።
እንደዛ አይነት ነገር አዲስ ኪዳን ላይ አለ እንዴ?
የለም።
በቃ ምንድን ነው ለምንድን ነው አዲስ ኪዳን እንደዛ የተደረገው ብለሽ እንትን ስትይ የተልፈሰፈሰ ትውልድ እንዲኖር ነው የተደረገው። እንዴ ትውልድ አስበሽዋል? ትውልድ ምንድን ነው? ዝሙት እኮ normal ነገር እኮ ነው። ፍርድ ቢኖር እንደዛ አይነት ትውልድ ይፈጠር ነበር እንዴ? በመጽሐፍ ቅዱስ የሚመራ ትውልድ አለ አሁን? የለም እኮ። በጣም እኮ ነው የሚያሳዝነው። የለም። ምን ያንጸኛል? እኔ አዲስ ኪዳን አሁን በአዲስ ኪዳን ልታነጽ ምንድን ነው የምታነጸው? እኔ ምንድን ነው የሚያነጸኝ? እንደፈለግኩ ዝሙት እየሰራው ነው መታነጽ የሚባለው? እንደፈለግኩ እየገደልኩ ነው መታነጽ የሚባለው? የፍቅር አምላክ ነው እግዚአብሔር። በቃ ለእኛ ሲል ስጋ ለብሶ ለእኛ መስዋዕት ከፈለ። ከዛስ ሰው እንደፈለገ እንዲሆን የተደረገው። ከፈለገ ይገላል፣ ከፈለገ ይሰርቃል፣ ከፈለገ ዝሙት ይሰራል፣ የፈለገውን ያደርጋል። ፍርድ የለም በሃይማኖት፣ በቃ ንስሐ ግባ ነው። እንደዚህ አይነት ነገር፣ እንደዚህ አይነት ሃይማኖት የለም። እንዴ እግዚአብሔርስ ለምንድን ነው እንዴ ብዙ ነቢያቶችን ሲልክ ነበረ እኮ። ለምን? ወደ እግዚአብሔር ጋር ሊያስተዋውቁ ነው ነቢያቶች የሚላኩት እኮ። የእግዚአብሔርን መንገድ እንዲያሳዩ ነው። እግዚአብሔር የሚባል ፈጣሪ እንዳለ የሰው ልጅ እንዲያውቅ እኮ ነው ነቢያቶች ሲላኩ የነበረው።
ሌላ ዓላማ እኮ የላቸውም። ተመርጠው ትምህርት ምንድን ነው መልእክት ሊያደርሱ ይችላሉ ተብሎ ሰዎች ነቢያቶች ይላኩ ነበረ። ከዛ በኋላ እግዚአብሔር የሚባለው ፈጣሪ ነቢያቶችን ልኮ ዓላማውን ማስፈጸም ስላልቻለ የሰው ልጅን ስጋ ለብሶ እስራኤል ሀገር ላይ 30 ምናምን ዓመት እየተመላለሰ እየተተፋበት በጥፊ እየተመታ ለ30 ምናምን ዓመት አሩን በላ። ኧረ በጣም ከባድ ነው። ምክንያቱም የፈለገውን በነቢያቶችን ሊያስፈጽም አልቻለም። ራሱ ወረደ መጨረሻ ላይ ተባለ። አይሆንም፣ አይሆንም። ከዛ መጨረሻ ላይ ምን ተብሎ ተሰከሰ? በቃ ለእኛ ሲል ነው፣ ለኃጢአታችን ነው። አንዱ ለኃጢአት ነው ይላል፣ አንዱ ድህነት የሚባለው እግዚአብሔር እስራኤል ሀገር ላይ እንደተሰቀለልን እንደሞተልን ካመንክ ነው መንግስተ ሰማያትን የሚገኘው የዘላለም ሕይወት ያለው ይባላል። እሺ ከዛ በፊት የነበሩ ሰዎችስ ያላዩ ያልሰሙ የእግዚአብሔርን መሰቀልስ ምንድን ነው የሚሆኑት ሲባል መልሱ ምንድን ነው? በማመን ከሆነ ድህነት የሚገኘው ከዛ በፊት የነበሩ ሰዎች አያውቁም፣ አላመኑም፣ አላዩም፣ ገሃነመ እሳት ነው የሚገቡት። ትርጉሙ ምንድን ነው የመሰቀሉ? እሺ ይሁንና የመሰቀሉ ትርጉሙ ምንድን ነው ይባል እኔ አላውቅም ምን ማለት እንደሆነ ለምን እንደሆነ። ስለዚህ ምንድን ነው ያው የሰው ልጅ ከሁሉም ነፃ ሆኖ ቁጭ ብሎ ሲያስብ የሚገባውን እውነት አለ። እኔ አልነዳም፣ እኔ ሰው ነኝ፣ እኔ ገንገበት አይደለሁም፣ እኔ እንስሳ አይደለሁም። በዚህ ነው ሰላም ብያለሁ። እግዚአብሔር ካለበትን የከፍታ ደረጃ ዝቅ ሊል አይችልም፣ አይገባውም፣ በፍጹም አይገባውም። ኧረ ነውር ነው እንዴ! በጣም እኮ ነው የሚደብረው። አይገልጸውም። በጣም ከባድ ነው። ለማንኛውም ይሄን ይመስላል። እስኪ ትንሽ እናወራ። እኔ እንደዚህ አይነት ነገር ከጀመርኩ በጣም ረዥም ርቀት ነው የሚሄደው እና ሰዎችም ይቆጣሉ እንደዚህ አይነት ነገር ሳወራ አይወዱትም።
መልሰህልኛል። አመሰግናለሁ ባቢ።
እኔ ጥያቄሽ ምን እንደነበረው እና ረስቼዋለሁ። አይገርምሽም? አሁን እኔ በእንደዚህ አይነት እንትን እኮ በቃ እኔ እግዚአብሔር ነኝ፣ እኔ እግዚአብሔር ነኝ አይደለም የሚል ሰው ካለ ይምጣ ይከራከር። እኔ እግዚአብሔር ነኝ፣ የስላሴ አንደኛ የስላሴ አንዱ አካል ነኝ። ሁለተኛ እግዚአብሔር የሰው ልጅን ሲፈጥር ከእስትንፋስ ነው እፍ ያለበት። ስለዚህ የሰው ልጅ የእግዚአብሔር እስትንፋስ አለበት። እግዚአብሔር ደግሞ እኔ እስትንፋስ ስለሰጠው ስጋ ስጠኝ ብሎ ስጋ ተበድሮ ከድንግል ማርያም ስጋ ለብሶ ተወለደ እንደ አዲስ። እና የሰው ልጅ በስጋ በእስትንፋስ እግዚአብሔር ነው። እግዚአብሔርም በስጋ እግዚአብሔር በስጋ ሰው እንደሆነበት ሁላ ሰውም በእስትንፋስ እግዚአብሔር ነው። ስለዚህ አይደለም ሰው ካለ ያስረዳኝ። እኔ በክርስትና አስተምሮ ነው እኔ እግዚአብሔር ብዬ የምለው። ባዚኖ ናግባ ከተመቸ ናግባ እናትን ሰላም በለን። ሬነር
እንዴት ነህ ባቢ?
እንዴት ነህ? ሰላም ነው? እንዴት ነህ?
አለን ደህና ነኝ።
ሰላም ነው።
አልሐምዱሊላህ ደህና ነኝ፣ ደህና ነኝ። ምንድን ነው ግን የምጠፋው?
አለን አለን።
የምር አለ ግን ጠፍተሃል።
አለው ትንሽ የመግባቱ ነገር እንትን እየሆነብኝ ነው እንጂ አለው።
የ665 አምላክ አልፈቀደም።
ምንድን ነው የማይፈቅደው ነገር እኮ የለም። እሱ
ሁሉም የተፈቀደ ነው።
አይ ሁሉም የተፈቀደ አይደለም። ዝሙት አይፈቀድም።
እኔ ዝሙት መች አልኩት፣ ተው እንጂ።
እና
እኔ ሁሉም ሲል
አዲስ ኪዳን መስሎ
ጳውሎስ እኮ ብሏል እኮ ሁሉም ተፈቅዷል፣ ግን ምን ነበር ሁሉም አይጠቅምም እንጂ አትቀበለውም።
አይ
አይ አንተ ብትቀበለው ይሻል ነበር።
ጳውሎስ ለእኔ አመፀኛ ነው እኮ። ጳውሎስ ይመቸኛል፣ ግን አመፀኛ ነው።
ወደ ምን ያመፀ?
ወደ እስራኤላውያን ነዋ። በጣም እንትን ነው የሰከሰው እና ደግሞ አያፍርም እኮ፣ እንዴት አድርጎ እንዳገናኘው አላውቅም። እኛ በዘር እስራኤል አይሁድ እንጂ ከነዛ ከአህዛብ አይደለንም ብሎ እኛ እኮ ለጥጦን አልኩ።
ሮማዊ ነው ታውቃለህ?
አዎ፣ እንዴት አባቱ ብሎ እንደዛ እንደሆነ አላውቅም። እንደዛ እንዳለ ግን አህዛብ አይደለንም ደግሞ ይላል እኮ፣ ገብቶሃል። በጣም ከባድ ነው።
አይዞህ፣ ይሄን ያክልማ አይክፋ።
No፣ አይከፋኝም። እንደውም እኔም አበሻ ነኝ እና ከፈለግክ ተደፋ እለዋለሁ። እኔ ምን አገባኝ? ምን ideology ው ግን በጣም ነው የሚመቸኝ።
ማ ideology?
እንትና አዎ፣ ትምህርቱ ጳውሎስ።
Okay፣ ትምህርቱ። ያ።
እንዴ ጳውሎስ ይመቸኛል። እኔ እንትን አምናለሁ። እኔ ወይ በቁም ነገር ወይ በእውነት ወይ በለውጥ ወይ በዘመናዊነት ወይም ደግሞ በድንቁርና በእብደት በማጨለም የሰው ልጅ record መስበር አለበት ብዬ ነው የማምነው። አጀዝበህም አደድበህም ብዙ ቢሊዮን ሰው ማስከተል ከቻልክ ለእኔ ምርጥ ሰው ነህ። እና ጳውሎስ ለእኔ እንደዛ ነው። ክርስትና በመዳሰስ ሳይሆን በመመሰጥ ብዙ ትውልድ እንዲከተለው ነው ያደረገው። አሁን ጠያቂ ትውልድ የለም።
አደንዝዟቸው ነው የምትለው?
ቀላል።
ድንዛዜ ውስጥ ነበር። አንተም ክርስቲያን ነበርካ?
ይቆጨኛል እኮ ሬይነር። እኔ በእውነት አዎ፣ ለምን አይ ለነገሩ እኔ እንኳን እኔ ደህና ነኝ፣ ግን ማለት ብዙ እንትን አይደለም።
የደነዘዝክበት ዘመን ነው።
ግን ምንድን ነው ማለት የሆነ ሰዓት ላይ እንትን ይልሃል፣ ምን አይነት አመለካከት ነው ትላለህ። ገብቶሃል? በሚደብርህ ሰዓት አለ፣ ራስህን እንትን የምታደርግበት ሰዓት አለ።
አዎ፣ በነገራችን ላይ ወጣ ብለህ ካላየህ ውስጥ ሆነህ ስትሆን በጣም ያማረ ነው። እንደምንም እየጠጋገንክም ቢሆን ደስ ይልሃል። ምርጥ ትምህርት ነው፣ ምርጥ ታሪክ ነው። አለ አይደል? እውን ያልሆነ ተረት ሁሉ ደስ ይላል እኮ አንዳንዴ ምናምን ምን አለ እውነት ከሆነ ምናምን ትል የለ፣ ህንድ ፊልም ምናምን ስታይ፣ በተለይ የድሮ ህንድ ፊልም ስታይ ምን አለ እውነት ከሆነ ምናምን፣ ግን ወጣ ብለህ ስታይ ይሆናል አይደል? እኔ ይሄን ነው የማምነው ምናምን ትላለህ። ምን ያክል አንተ እየታገልክ እንደሆነ ትረዳለህ። ያ ነገር እውነት እንዲሆን ስትፈልግ እንደነበር።
አዎ፣ አይ ሁሉም ነገር ከውጭ ስታየው ደስ ይላል። በጣም ነው ደስ የሚለው ታውቃለህ።
አይ ቀላህና ትረዳዋለህ። ብዙ perspective ታገኛለህ፣ እይታዎችን ታገኛለህ። እዛ ውስጥ ከሆንክ ግን ይሄ አንዱ ሲበጠስ ሄደህ እሱን ትጠግናለህ። ይሄ አለ አይደለ? በሌላ ተረት ትፈጥርና አንተ ራስህ ከአይምሮ ማለት ነው ታመነጫለህ። ይመነጫል እኮ እንደ ጉድ።
እኔ ከበዚህ ነው አለ የሆነ ጀለስ አለ ቢገባ ደስ ይለኝ ነበረ። ረዥም ነው ትውውቃችን እና የሆነ ሰዓት ላይ እንትን ብዙም እንትን አድርገነው አናውቅም እና ግን ቂጥ መታጠብ የሚባለው ተረት ታሪክ ታውቀዋለህ ሬይነር?
ቂጥ መታጠብ አላውቅም።
አዎ፣ ቂጥ መታጠብ ማለት በአበሻ ባህል ገብተዋል የአንድ ሃይማኖት መገለጫ ነው። ገብተዋል።
የሙስሊሞች።
አዎ፣ እና ቂጥ አጣቢ የሚባለው እኮ እ?
ባለፈው እኮ ባለፈው እኮ ዱከም እንደዛ ተሰደበ። ወይኔ ተው ቀጥል እሺ።
ምን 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 ምን?
አንዱ አለ፣ አንድ የድሮ ወንድማችን።
ዱከም እንዴ ጀለስ እኮ ነው። አሁን እንትን ብለዋል እኮ፣ አስፈርም ነው እኮ 665
ዱከምን ሂድና እዛ ሙስሊሞች ጋር ቂጥን ታጠብ አለቅልቃሉ
አለ።
አሉት እንጂ ምን ዱከምን ነው
ኦ አሉት።
አሉት። እና አንዷ አለች፣ አንዷ ልጅ ስነግራት እና ታዲያ ንጽህና እኮ ነው ወይስ አይታጠብም? አይ እኮ በተቃራኒ ስታስብ እኮ ያለው ነገር ያስቃል። አይታጠብም እንዴ?
በጣም እንጂ እንዲህ በጣም እንጂ። በአንድ ኢትዮጵያዊ ከውጭ ሀገር ገብተዋል። ወንድም ትንሽ ወንድሙ አየውና ሩጦ ወደ እናቱ ሂዶ ወንድሜ ገለ ሰልመዋል ምናምን ብሎ ነገራት ለእናቱ ተባለ። ለምን ሲባል ያው እንደ ሙስሊሞች ቂጡን እያጠበ ነው ምናምን ብሎ እንትን አላት ይባላል። እና በዚህ ልክ ነው ሰው እንዲደድብ ያደረገው፣ ገብቷል፣ እንዲጀዝብ ያደረገው።
ገብቶሃል? ጽዳትን የአንድ ሃይማኖት መገለጫ ነው ብሎ ግግም ማለት በጣም ከባድ ነው። ደግሞ በዛ ለማሸማቀቅ እኮ ስትጥር እኮ ነው የሚከብደው ከባዱ ነገር።
ከምድር በታች ከሆነ እኮ ምድር ከፈጣሪ በላይ ከሆነ
እንዴ አንተ እንደውም ይሄ እኮ ያሸልማል በጽዳት ራሱ ሰው አንተ እንትን የተጸዳዳበትን ብትታጠብ የሚበረታታ ነው።
በጣም
ተሸክሞ ስትሄድ እኮ ለሰው እኮ ጥሩ አይደለም።
አምላክ አለ ወይስ የለም?
ይህ ምን አባ ነው አለ ፎጣ ነው። ምን አባ ነው ቂጥህን የማትታጠበው? ያው በጣም እኮ ነው የሚደብረው። አንደድ ስትል አላለም ገባል። አሁን ግን ሰው እየገባው ነው። አሪፍ ነው፣ አሪፍ ነው። አሁን ሰው እየገባው ነው፣ እየነቃ ነው። ብዙ ሰው ነው የተለወጠው እና ደስ ይላል። ገብቶሃል?
ያው እኮ በጣም እኮ የምር ግልጽ ነገር ነው። እኔ አላ ዝም ብለን ለምን አንቃወምም ካልሆነ በስተቀር በተለይ የሆነ ይሄ ሂጃብ ሲቃወሙ ያለው ኒቃብ ሲቃወሙ ያለው ምናምን፣ ግን ከዛ ስጦታ የሆነ ይገባል፣ ትረዳለህ።
ስለዚህ በፍጹም ሰውነት የሞተ አምላክ አለ፣ በፍጹም ሰውነት ያልሞተ አምላክ አለ።
Normal ነገር ሁላ ሲቃወሙ ታያለህ። መጽሐፋቸው የሚያስተምረውን ሲቃወሙ ታያለህ።
እኔ መሬት ላይ
አንዳንዶቹ አሁን ስነግራቸው ምናምን
መጽሐፋቸው ማለት ጀመርክ?
በፍጹም
እና ታዲያ እኔ መጽሐፍ አይደለም አሁን እኔ እኮ ገና እኔ ቆየሁ እኮ ያኔ ካስቀመጥኩ
የምርህን ነው?
አይ የኔ ጥያቄ
ራሱ እኔ አንተ ጋር እየመጣሁ ራሱ እኮ ትቼው ነው የመጣሁት።
በፍጹም ሰውነት
ምኑ?
ስመጣ በፊት መጽሐፉ ነው።
የሞተ አምላክ አለ፣ በፍጹም ሰውነት ያልሞተ አምላክ አለ አይደል?
አይ መጽሐፍንማ አውቃለሁ እኮ፣ የሆነ ሰዓት ሲያስክድህ እኮ ነበርኩ እኮ ቁጭ ብዬ።
ኧረ ከዛ በፊት እኔ ቁጭ አድርጌዋለሁ። እባክህ ያው ዝም ብዬ ልሰቀል ብዬ ልንጠልጠልበት ብዬ ነው።
እህ።
አይደለም። እኔ የጠየኩህ ምንድን ነው መሰለህ? ለምሳሌ
አይ ውርደትህን እንትን አድርገው ነበረ ማለት ነው። እንደዛ ከሆነ ማለት ይሄ ማህበረ እንትን
ብራይተን አዳምጠኝ እንጂ በፍጹም
አዎ እና መጽሐፋቸው ራሱ ያስተምራል። ያን ነገር ግን ይቃወሙታል። ያለ አይደል በጣም በስመ አብ ምናምና ያለው የሆነ ቪዲዮ አይቼ ትናንትን የሆነች ልጅ የተሸፋፍና ምናምን የሰራችው ቪዲዮ አለ።
በፍጹም ስጋ የተወለደ አምላክ አለ ወይስ የለም?
ራሷን የሸፈነችው ይሄ በስመ አብ ምናምን የሚያስብል ነገርም የለም በነገራችን ላይ።
ምክንያቱም ክርስቶስ በስጋ ከማርያም ተወልዷል አይደል?
እና ጽዳትን ለእስልምና ከሰጡ ጥሩ ነው።
አፈር
የጽዳት ሃይማኖት ነው ማለት ነው።
ጥቁር የሰይጣን መገለጫ ነው ይላሉ እና ጥቁር ሴቶቹ ይመስለኛል ጥቁር ስለሚለብሱ እና እንደውም እጠይቃቸዋለሁ ብዬ እንትን አድርጌው ነበር። የሚገርም ነገር ለምንድን ነው ሴቶቹ ከጥቁር ውጪ ሌላ color የማይጠቀሙት ለማለት እንትን እያልኩ ያዘጋጀሁት እንትን ነው። እና አሁን የእስልምና ሴቶች የሚለብሱት ጥቁር እንትን ከሆነ በክርስትና ደግሞ የሃይማኖት አባቶች የሚለብሱት ጥቁር ነው አይደል?
አፈር ነው አለ፣ ብረት ነው አለ።
በክርስትና አለ ጥቁር የሚለብሱ አሉ፣ ሌላም የሚለብሱ አሉ። ግን
እኛ አይ እንትን አድርገው እና እነሱ ሰይጣን ከሆኑ ያው እነሱ ሊቀ አጋንንት ይሆናሉ ማለት ነው።
አልቀላቀል በስጋ የተወለደ አምላክ አለ አይደል?
እ?
አይ ጥቁር እኮ ሲጀመር by default ያምራል እኮ። እኔም ጥቁር እወዳለሁ ሲጀምር።
አዎ ቀላ ያለ ሰው ከሆነ አሪፍ ነው። ጥቁር ለጥቁር ሰው ነው።
I don't racist ይመስለኛል። እኔ ህዝቡ ራሱ
እ?
እና ያለ በደፈናው እንትን ምንድን ነው የሚባለው?
አምላክ አለ ስማኝ፣
ስሙ ጠፋኝ። ዘረኛ ነው፣ የቀለም ዘረኛ ነው።
ማን ነው?
አለ።
ጥቁር ያምራል። እኔ ጥቁር ይመቸኛል።
አበሻ ነው።
እና ጥቁር የሚጠሉት ነው። አዎ ጥቁር የለም የሚለብስ ምናምን የሴጣን ነው ምናምን የሚለው።
እኔ ጠየቅኩህ ብቻ ለምን አመለስልኝ?
አዎ
ቶ ረሀብተኛ ነው አበሻ።
ኢየሱስ አምላክ ነው አይደለም?
ምን ያውቃልና ነው። ነጮች ያው ሀዘናቸውን በጥቁር ነው መግለጽ ያለባቸው ብለው አዲስ እንትን ሲያመጡ እኛ ላይ አሜን ብለን ተቀበልናቸው።
ኢየሱስ በፍጹም ሰውነቱ ከማርያም ተወልዷል አይደል?
ገባ? ለምንድን ነው ሲባል ያው ከለራችን ጥቁር ነው እና እኛ የሀዘን መገለጫ ነን፣ የክፋት መገለጫ ነን፣ የሰይጣን መገለጫ ነን።
በፍጹም ሰውነቱ ከማርያም ያልተወለደ አምላክ አለ ወይስ የለም?
ምንም አይገባውም አበሻ እንዴ። ለምን አባህ ነው? እኔ ሰው ሲሞት ነጭ ነው መልበስ ያለብኝ ነው የምለው። እንደዛ ነው አመለካከቴ።
ህዝቡ color theory ተምሯል በራሱ።
እንደዛ ነው ማድረግ ያለበት። እንደው ነጭ ነው የሀዘን መገለጫ መሆን ያለበት። ጥቁር ያው ኩሩበት፣ የደስታ ቀን የሰርጋቸው ቀን አድርጉት።
ፏ እንልበታለን በጥቁር ልብስ፣ በጥቁር ሱፍ እና በጥቁር ጃኬት።
አዎ እንትና እኔ በጣም ነው የሚያሳዝነው። ሂትለር የሚባለው ሰው ኢትዮጵያ ውስጥ መፈጠር ነበረበት። ቢያንስ የሚገባውን ትውልድ ቀርቶ ዘገምተኛውንም ትውልድ መጨረስ ነበረበት። የሚገርም ነገር አንዳንዴ ሳስበው ምን እንደሚሰማኝ ታውቃለህ? እንደዚህ ነቃ ያሉ ሰዎች እንትን አድርጋቸውና ረሳቸውና ሀገር ሆኖ አንድ ዜጋ ብቻ ያለውን ሀገር እኮ ኢትዮጵያ ነው እላለሁ። እሱም እኔ ነኝ እላለሁ አንዳንዴ። ህሊና እንዴት ናቸው? አውሩ እስኪ እነ ዳሪያ፣ እነ ህሊና፣ እነ አብሪክስ ነው።
አብራክሰስ።
አውሩ።
በእስልምና ጥቁር አይፈቀድም ለሀዘን።
ለሀዘን ነው።
ጥቁር ብሎ አይፈቀድም ያለች ነው ፈቲ።
አንተ ግን እኮ ጥቁር ነው ያደረግከው የሀዘን።
አይ ሀዘን አይደለም፣ ጥቁር ነገር ላይ ነው ነጭ መጻፍ ያለብን። እዚህ ነጭም ጥቁርም አለ። ጽሁፉ እንዲታይ ነው።
እንትናን ብታበጡልኝ ደስ ይለኛል። ምክንያቱ refer ስለተጻፈላት እሷ ጋር ትንሽ አንድም ሁለትም ተባብለን የሆድ ሆዳችንን የውስጣችንን ተቀባብለን ተስማምተን አባል ሆና እኛ ጋር ተደምራ ያው ብዙ ነገራቶችን ችግሮቿን፣ የትናንት ህይወቷ፣ አሁን ያለችበት፣ የቆመችበት፣ ወደፊትም ወዴት መሄድ እንዳለባት በርቶ ነጭ ሆኖ ግልጽ ሆኖ እንዲታያት በ665 መነጽር ስታየው ነው። ስለዚህ ወደ እኛ መጥታ ምርጥ አባል እንድትሆን እኔ ጥሪ እያቀረብኩ ነው። ትናንትም ተስማምተን ተፈራርመን ተጨባብጠን የተለያየ ነው። በእርግጥ እንትን ብንሆንም ማለት ነው። እና ትምጣና እስኪ share አድርጉላትና ልጅ አንድ ሁለት እንባባላለን። እኔ ደስ ይለኛል አባሌ እንድትሆን አዳዲስ ሴቶችን እየመለመልኩ ነው። ሩሃይና።
Okay፣ ሩሃይና። አዲስ ኦፓል እህት አገኘቻ፣ እህት አገኘች ኦፓል።
ኦፓል መቼ ታጣችና ነው? ኦፓል እኮ ብዙ እንትን አላት እኮ፣ አንተ አታውቅም። የኦፓል አይታወቅም።
እንትን አለ ጀማል።
ደህንነቷ ሰፊ ነው። ከባድ ነው እኮ።
ጥሩ ነው። እንትናን ካሰፋችማ ጥሩ ነው። እንደዚህ እኔ እኮ ብዙ አላውቅም። ሙስሊም መስላኝ ነበር በፊት፣ ሙስሊም ትመስለኝ ነበር።
ማንን?
ኦፓል።
አይደለችም።
ከሆነ ጊዜ አንተ ቤት ነው ያወቅኳት። እኔ ሊበራል ነኝ ምናምን ስትል ሰማሁ እንደ ድንገት።
በቃ ሁሉም ሰው ሆነ ሬነር ግን ምንድን ነው አንድ ሰው እውነት ሲያወራ ይሄ ሰው ሙስሊም ነው የሚባለው ነገር ለእስልምና እውቅና መስጠት አይሆንም። ግን ወይም እስልምና እውነት ነው፣ እውነት የሚያወራው እስልምና ነው ማለት አይሆንም። ይህ እንደዛ ነው የምታስበው።
አልሰማሁም፣ ተቋረጠብኝ።
ተቋረጠብህ።
ምን ነበር ያልከኝ?
አሁን እንኳን እውነት ነው የምታወራው፣ ገብቷል። ምንም ወደኋላ የምትለው ነገር የለም። እኔ ደግሞ አንዳንዴ በስህተትም ቢሆን ሰክሬም ቢሆን ተናድጄም ቢሆን አንዳንዴ እውነት ሳወራ ብቻ እኮ ነው ይሄ እኮ ሙስሊም እኮ ነው ምናምን ነው ይሉኛል። እንዴ እስልምና እውነት ነው ማለት እኮ ነው። እንደዛ ብለው ሲሉ እኮ እስልምና እውነት ነው እያሉ እኮ ነው። ገብቷል።
እኮ ልክ እኮ ነህ። ታዲያ ያስኬዳል። እስልምና እውነት ነው የሚናገር። እኔ እኮ በፊት እኮ እዛ ዩኒቴሪያን ያለው ጊዜ ምናምን አንድ አምላክ ለምን ሙስሊም አትሆንም?
አየህ።
አየህ፣ የእስልምና መግለጫ አንድ አምላክ ነው። እነሱ ራሱ ይመሰክራሉ ባፋቸው። ክርስትና አንድ አምላክ አይደለም የሚመሰክረው ማለት ነው፣ የሚያስተምረው አንድ አምላክ እና ልክ ነህ። ቀጥል እስኪ።
ህሊና፣ ህሊና አለሽ?
አታወሪም? ብንጸድቅም ባንጸድቅም 665 ነን። እሺ አታወሪም። ረቂቅ።
እንዴት ነው?
ሰላም ነው?
ሁሉ ሰላም?
ሁሉ መልካም ነው። እንዴት ነህ?
አልሐምዱሊላህ።
ምን አዲስ ነገር አለ?
ሁሉ እንደነበር ነው። ከሰማይ ከዳመናው በታች ሁሉ እንደነበር ነው።
ከዳመናው በላይስ?
ከዳመናው በላይ ያው የፀሐይ መውጣት መግባት አዲስ ነገር ነው።
ስም አዲስ ነገር አይደለም፣ ስም የነበረ ነው።
ያው ለዕለቱ።
ለዕለቱ። እና እንዴት ይዞሃል ረቂቅ? ተመችቶሃል እስልምና?
ምቾት ቢሉ ምቾት ነው እንዴ? በእናትህ ባቢ።
ተው እንጂ።
ይለያል ነው የምልህ ወላሂ የምሬን እኮ ወላሂ። በቃ ታውቃለህ፣ የሌለ ነው ወላሂ ደስ ነው የሚለው ማለት ነው። ግርግር የለው ምን የለው በቃ ኧረ ጀለሴ ምን አለፋ ብቻ በራስህ ዛቢያ ነው የምትሽከረከረው ማለት ነው። በቃ ዳርህን ይዘህ።
አንድ ነው አትባል። አንድ ሲሆን ሁለተኛው ማን ነው እንዲህ? ሁለተኛ አለ እንዴ? እንዲህ ሶስተኛ አለ እንዴ ብለህ አይ ሶስት ብቻ አይደለም።
እሱማ እንዴ ታላቅ surprise እኮ ነው brother። እንዴ።
እሱን የከበደ።
ወጥረ መስራት ብቻ ነው ከአንተ።
መስራት ማለት?
ያው ጨላ ነው።
እኔ በጣም የሚገርምህ አንዳንድ ሃይማኖተኞች የሆነ ሃይማኖት ውስጥ ይገቡና እንደገቡ ሰላምን ይፈልጓታል። ሃይማኖተኛ መሆን ሰላምን ይነሳሃል እንጂ ሰላም አታገኝም። ሰላምን የምታገኘው አንድ ነገር ብቻ ነው፣ እርካታ። በአምላክ እርካታ የሚባል ነገር አለ፣ በማንነቱ ማለት ነው እንጂ አንዳንድ ሰው የኑሮውን ችግር ገብቷል፣ የመሬትን ችግር፣ የመሬትን አኗኗር ኑሮ የሚባለውን ሁሉ ሃይማኖት የሚፈታው ይመስለዋል። አይፈታልም። እሱ ሰርተህ ነው መለወጥ ያለብህ። ሰላም ማግኘት ከፈለግ ከአንተ እንደው ሃይማኖተኛ ይፈተናል አይደል? ይፈተናል። ፈተና ይበዛበታል፣ ብዙ መከራ ይበዛበታል። እሱን አልፈህ መገኘት ነው ሃይማኖተኛ የሚያስብልህ እንጂ እንዴ ለዛ የሚጋፈጥልህ ሃይማኖት ከመጣማ ምን ሃይማኖተኛ ሆንክ? ምን ሰርተሃል? መፈተን አለብህ፣ መሰቃየት አለብህ፣ መውደቅ አለብህ፣ ወድቀህ መነሳት አለብህ፣ ተፈትነህ ማለፍ አለብህ፣ መከራህን መብላት አለብህ፣ አረህን መብላት አለብህ። እንኳን ሰው እግዜር መከራውን በልቶ የለ እንዴ እንደሚባለው ነው እንደሚባለው እንጂ ውሸት ነው።
ኧረ ባይበላም ያበሉታል፣ ባይበላው ሁላ ያበሉታል ማለት ነው።
እኮ።
እና ልክ ነህ። ኧረ አንዳንዴ ከ advantage ጋር ያገናኙታል አብዛኞቹ ሰዎች ምናምን ነገር የሆነ እምነት ሲቀይሩ ምናምን ከጥቅማ ጥቅሙ ጋር ምናምን ነገር ያዩታል። ግን እንደዛ አይደለም። የሆነ አንዳንዴ የሆነ spiritually እረፍት ታገኛለህ ታውቃለህ። የሆነ ልዩነቱን የምታውቀው ታውቃለህ። የሆነ የእስልምና መነጽር ስታደርገው ነው ታውቃለህ። እንዴት መሰለህ በቃ ይሄ ክርስትና ምናምን እኔ ከአንድም ሶስት ክርስትና ላይ ተሸጋግሬያለሁ ማለት ነው። ከኦርቶዶክስ ፕሮቴስታንት፣ ከፕሮቴስታንት የአንድ ሳምንት አድቬንቲስት ሁላ ነበርኩኝ ማለት ነው። የሚገርም እና የሌለ በቃ እንደ ቲሸርት ቀያየሩ ያሉ ሃይማኖቱን ማለት ነው ክርስትና ላይ ግን በቃ ይሄ ወደ እስልምና ስትመጣና የእስልምና መነጽር አድርገህ በቃ ይችን ዓለም ራሱ ስታያት በቃ ጀለሴ በቃ ትረጋጋለህ ነው የምልህ። በፈጣሪ ስም በቃ የሆነ በቃሉ ላይ አይገለጽም ማለት ነው። ሰላምን ነው የምታገኘው።
ቀጥል ቀጥል።
ምንም በቃ የሆነ በቃ አይሞቅ አይበርድ በቃ ኧረ በቃ አንዱ ምን አለፋ የሆነ የሚካበር ነገር የለ ወላሂ ነው የምልህ የሌለ ማለት ነው። ዋላ ዱንያ የፈለገ ብታሽቃብጥ ሁላ ማለት ነው በቃ አታካብድም ማለት ነው። በቃ ጥለው እንደምትሄድ ራሱ በቃ ልበ ሙሉ ነው የምትሆነው ማለት ነው። የሆነ ለዱንያም አትስገበገብም። ኧረ በቃ አንዱ ምን አለፋ በቃ ጀለሴ የሆነ የሚያቀራርብ ነገር ሁላ አለ ማለት ነው። የሆነ በቃ አለ አይደለ አንተ ከመስመሩ ላይ ልስት እንኳን ብታስብ ወላሂ የሆነ የሚያቀራርብ ወላሂ መንፈስ አለ የሌለ ነው የምልህ። የእውነቴን ነው የምልህ serious ማለት ነው። እና የሆነ በቃ ብቻ ወላሂ እኔ በቃል አልገልጸውም ብቻ እስኪ።
በቃን ተቅበዝብዘናል። ግን ወላሂ እስልምና በቃ እጅ ፍሬም በለው። ብዙ ጊዜ የሆነ እስልምናን ከውጭ ሲሾፉት ምናምን የሆነ ህግ ምናምን የበዛበት ይመስላችኋል አንዳንድ ሰዎች ታውቃለህ።
ህግ ማለት
የሆነ በቃ አለ አሁን ስግደቱ ምኑ ምናምን ምናምን ህግ
እና ምን አባቱ ይሰራል? አንድ ሰው ሃይማኖተኛ ከሆነ እኮ መደፋት ነው ያለበት። ምን አባቱ ይሰራል ታዲያ?
አይ ታውቃለህ፣ አንዳንዴ አሁን እስልምና ላይ ደስ የሚለው ከአቅም በላይ አትገደድም። ይሄ አላህም የተናገረው ነገር ነው። ከአቅም በላይ አናስገድድም ብሎ አልገባ አይደለ? በአቅም ልክ ትፍጨረጨራለህ ምናምን ነገር በቃ even በሰራኸው ስራ ሁላ ቦነስ ያለው እምነት ነው። ወላሂ በጣም ደስ የሚለው ነገር ሞራል ይሰጣል ማለት ነው። አሁን መጽደቅ probability የሆነበት ቢንጎ የሆነበት ጀለሲ ከራሳቸው አንደበት ነው እንግዲህ።
ቶ ሰው ለአምላኩ ካልተደፋ፣ ሰው ለአምላኩ እንትን ካላለ፣ ይሄ ትልቅነቱን ካላሳየው፣ ብርክክ ካላለው፣ ድቅ ካላለ፣ ስብ ዝቅ ካላለ ለአምላኩ ምናምን ሃይማኖት ታዲያ ለምንድን ነው የሚያስፈልገው? እኮ ነው። በቃ ትንት ምንድን ነው መተናነስን፣ ዝቅ ማለትን፣ ስብር ማለትን እኮ ነው የሚያስተምር። ገብቷል? ለአምላክ እንደዛ ካላልክ ከሰዎች ጋርም መኖር አትችልም ሁላ። ገብቷል? እና ሃይማኖተኛ ከሆነ እንደዛ ነው መሆን ያለበት። ማፈንደል አለበት፣ መውደቅ መውረድ አለበት፣ መንበርከክ አለበት፣ መንፏቀቅ አለበት ለአምላኩ አምላኬ ብሎ እስከያዘ ድረስ።
እውነት ነው። አዎ፣ ግን ያው ማለትም እንትን ነው ምን ያለ የሆነ የሚካበድም ህግጋት ራሱ የለውም እስልምና ላይ ምናምን ነገር። ማለትም ሰላት ነው በቃ ሰላት ትሰግዳለህ። እኔ የእውነት ነው ምልክ ወላሂ ሰላት ከሰገድክ በኋላ የሚሰማ confidence ወላሂ ከየት እንደሚመጣ እኔ እንጃ።
ተው ተው፣ ስብከት ጀመርክ ደግሞ።
ልክ ሰላት ሰግደህ እንደጨረስክ ትንሽ ዳርዳሩንማ እንዴ።
እሺ።
በየነት ካልሆንማ ከባድ ነው እንጂ።
እሺ። እንጃ።
ያው ታውቃለህ፣ እኔ ያው እንደ ሃይማኖት ቆጥሬ
እኔ እንትን ይለኛል። እንቀጥል ቀጥል።
እንደ ሃይማኖት ቆጥሬ ካወራው እኔ ከኦርቶዶክስ ጋር ነው ሃይማኖት ብዬ ላወራ የምችለው እንጂ ከዛ ውጭ ያሉትን ተዋቸው።
ኦርቶዶክስ።
እና ኧረ ብቻ እኔ እንደ ሃይማኖት እንደ በቃ ሃይማኖት ጥራ ብትለኝ ኢትዮጵያ ላይ ነው ኦርቶዶክስን ነው እንደ ሃይማኖት በቃ ልጠራ የምችለው። ማለትም ያው ትምህርቱ ስህተት ቢሆንም እንደ ሃይማኖት ተቋም ጥራ ብትለኝ እኔ ኦርቶዶክስን ነው የምጠራው እንጂ ከዛ ውጭ ያሉትን ተዋቸው።
ነው እንደ ተቋም ሳይሆን አሁን ምዕመኑ ይህ እንትን ምንድን ነው እንትን ወዳጅ ነው። ሃይማኖትን መንፈሳዊነት የሚባለው ለአምላክ መገዛት ምናምን የሚባለው በሌላ መንገድ ስለያዘው ነው እንጂ እኮ ልክ ነህ። እንትን ነው ስሜት አለው ውስጡ ማለት ነው። በጣም ቅርብ ነው ለአምላክ መገዛት፣ ለአምላክ መንበርከክ፣ ዝቅ ማለት እንደዛ ነገር የሚፈልግ ትውልድ ነው። ግን ያሳዝናል ደግሞ በሰዎችን ስለሚመራ ደግሞ እኔ በጣም ነው የሚያሳዝነው።
ምዕመኑ እኮ የሌለ ነው የሚያሳዝንህ እንዴ! ምዕመኑ እኮ የሌለ ነው የሚያሳዝነው። ወላሂ እድናለሁ ብሎ አንተ ሌሊት በቀዝቃዛ አየር ይነከራል። እድናለሁ ብሎ እንግዲህ በውሃ የሚዳመስሉት ማለት ነው። አስበው እንግዲህ እድናለሁ ብሎ ሰው ከአሜሪካ ከስዊዘርላንድ ምናምን ደብረ ዳሞ ገዳም ሄዶ በገመድ ይንጠለጠልላል። እንግዲህ አሁን ይህ ምዕመን አያሳዝንም? በጣም ነው እኮ የሚያሳዝነው የኦርቶዶክስ ምዕመን ማለት ነው። እና ኧረ ብቻ እንደ ሃይማኖት ጥራ ካልከኝ ኦርቶዶክስ ልጠራ ትችላለሁ። ያው እንደ ተቋም ምናምን ነገር ያው
እዚህ ሀገር በርገርም ፒዛም ስትበላ ቆይተህ ወደ ኢትዮጵያ ተመልሰህ የሆነች ጠባብ እንትን ይቀርብልሃል እና በዚች ሸልኮ ከወጣ በቃ አንተ ኃጢአት የለብህም ትባላለህ። አንተ ደግሞ አረን ትበላለህ እዛ ውስጥ ካላለፍካት ደግሞ ያው ብዙ ነገር አለ ማለት ነው። ከዛ በኋላ አንተ እንደምትለው ገመድህን
የአሜሪካን ሕዝብ ገነት አስገባለሁ ብሎ አይደል እንዲህ አሜሪካ ሄጄ ገዳም ከፍታለሁ የሚለው እንደ ሙሴ ሲጫወት ማለት ነው። ሙሴ የግብፅን ሕዝብ የእስራኤልን ሕዝብ ከግብፅ እንዳወጣው የአሜሪካንን ሕዝብ በቃ ከዛ ከኢሉሚናቲ አውጣለሁ ብሎ አሜሪካ ሄዶ ገዳም ሊከፍት። ኧረ ኦርቶዶክስ እኮ ቀላል አታለምጥም ነው።
አይ ሀሳቡን የጠነሰሱት ለብር ብለው ጀግና ናቸው። አውቀው ነው የኢትዮጵያ ሕዝብ እንዴት መበላት እንዳለበት አውቀው ነው።
አስራት በኩራቱላ በቤንጃሚን ፍራንክሊን እኮ ነው እንዴ፣ በዶላር እኮ ነው እ? እንደ ኢትዮጵያ በርዝራዥ አይደለም እኮ።
ተከታይ ነው የሚያሳዝነው።
ተወው ይበለው እባክህ። ይህን ህዝብ እንግዲህ ሰለሞን እንደመገላገል
ምራቁን ነው የሚተፋብህ ነጭ atheist ምናምን። አንተ እንኳን ስለ ኢየሱስ ክርስቶስም ብለህ ነው የምትነግረው። ሂድ ውጣ እናትህን ነው የሚልህ። ምን ይተፋብሃል? መስቀሉን ከአንተ ቀምቶ ነው የሚሸናበት። ምን ፈረንጅ ምን ብሎ ይሰማል? እንደዚህ አይነት ነገር የለም።
ሲጀምር አይሰማም።
አበሻ
ሃይማኖተኛ ብለው የሚያምኑት ማህበረሰብ እያከከ እንደሆነ ስለሚያውቁ ምንም